ሳላሳዝናችሁም መታመሜን ታውቃላችሁ አይደል? ምን አለበት ተያይዛችሁ መታችሁ እዚህ ብንነጋገር። እኔ መድኃኒቴንና መርፌውን ልጨርስ እንጂ ማትመጡ ከሆነ እመጣለሁ። ኤፍሬምም ጥሩ ስራ አልሰራህም። ጭራሽ ከመታሁ በኋላ ደግሞ ቤቱ ላይ ሄደ ትንጎባለላለህ እንዴ? ምንድን ነው አንተ ሰው የለውም ብለህ ነው ወይስ ምን እንዲሆን ፈልገ ነው? እኔ አሞኝ እንጂ በደቂቃ እኮ መመጣ ነኝ አዲስ አበባ። በእውነት አንተ ምን ሆነሃል እንዴ ኤፍሬም? ለእኔም ልጄ ነህ። ቤዛ የምትባለዋ ልጅ እኔ ምንም ደስ አላለችኝም። በቃ ልጆቹ መሀል አንቺ ለምን አትወጭም? ከልጆቹ መሀል ሂጂ ወደ ኤፍሬም። በአንቺ የተነሳ ልጄ ተደበደበ፣ ተመታ። ከዚህ በላይ ምን ይሁን ብለሽ ነው አሁን ደግሞ ተመልሰሽ ስሩ ምትገቢው? ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። በሰሞኑ ያው እኔ ትንሽ አሞኝ እናንተን በጣም አስጨንቂያችሁ ነበር። በእውነት እውነት ስትጠይቁኝ የነበራችሁ፣ እግዚአብሔር ይማረሽ ምናምን ስትሉኝ የነበራችሁ comment ኣችሁን በጣም አይቻለሁ። በውስጥ በኩል እየደወላችሁ እየጠየቃችሁኝ ነበር። እውነት ቤተሰብ በጣም ነው የማመሰግነው ከጎኔ ስላላችሁ። ያው አጋጣሚ ባላዛር የተነሳ እኔ ሳየው ደንግጬ ነው እንደዛ ያመመኝ። አሁን ግን ደህና ነኝ፣ ለጤንነቴ እግዚአብሔር ይመስገን። መድኃኒት ያው ወስዳለሁ፣ መርፌ ነው የሚሰጠኝ። መርፌ አልጨረስኩም፣ ግን ደህና ነኝ አሁን እግዚአብሔር ይመስገን። እና ቤተሰብ በእውነት ከጎኔ ስላላችሁ በጣም ነው የማመሰግነው። ዛሬ ግን ቪዲዮ ልሰራ የተገደድኩበት ዋና ነገር ያው አላዛርን ትንሱ ይዘሽው ነይ ብያት ነበር። ትንሱ በእውነት በእውነት በጣም ተቀይሜያታለሁ። ምክንያቱም የተቀየምኩበት ነገር ምንድን ነው መሰላችሁ ቤተሰብ፣ ከጅማሬ እስከ መጨረሻ መቼም የኛ ነገር ወደ እናንተ እየመጣ ነው። ግን ዛሬ ትንሱን በጣም ተቀይሜያት ነው ይህን ቪዲዮ ልሰራ የመጣሁት። ምክንያቱም እኔ ታምሜያለሁ፣ እባክሽን ይዘሽው ነይ፣ እዚህ ጉዳዩን ሁሉ እናያለን እንፈታለን እያልኳት ጭራሽ እሱ ታሞ በተኛበት ሄዳም ሳታየው ሳትጠይቀው ምንድን ነው የሚያስፈልግህም ብላ ሳትለው እንደ አንድ እንደ ህይወት አጋር ትሪት ሳታረገው እንደገና ትናንት በተለቀቀው ቪዲዮ ደግሞ ጭራሽ በሰው መሀል በጥፊ መታችሁ። እሱን ቪዲዮ አይቻለሁ እና ይሄ ነገሯ በጣም አስቀይሞኛል። እውነት ትንሱ በጣም ተቀይሜሻለሁ። አላቅም ምን እያሰብሽ እንደሆነ። ችግር ቢኖር አላዛር ቢያስከፋሽ ትክክል ነው እያልኩኝ አይደለም። አላዛርም ጥፋት አጥፍቷል፣ ግን እሱ ትክክል ነው እያልኩ እሱን እየደገፍኩ አይደለም። እና አንቺ መተሽ ይዘሹ መተሽ ቢያንስ ታሟል፣ ቢያስቀይምሽ ቢያስከፋሽ፣ እኛ ሴቶች እኮ እነሱ ታሞ አይደለም ብዙ ነገር እንችላለን አይደል እንዴ? ግን እሱ በታመመበት ላይ ቢያስቀይምሽ እንኳን መተሽ እዚህ ተናግረሽ እሱ ላይ እንዲፈረድ ማድረግ ስትችይ እኔ በጣም ተቀይሜሻለሁ። ጥሩ ስራ አልሰራሽም። አበባ ከሌላ ሰው ላይ መቀበልሽ አበባ ራሱ አናዶኛል። ሲቀጥል ደግሞ ኤፍሬም ባዶ ቤት ላይ ሲጠራሽ አንቺ ሴት ልጅ ነሽ፣ አንድ ፍቅረኛ ያለሽ ነሽ። እንደው ብድግ ብለሽ ወንድ ልጅ ቤቱ ሲጠራሽ ብድግ ብለሽ መሄድሽ ራሱ በጣም አናዶኛል። አይደረግም እንደዚህ በቃ በእውነት እና ይሄ ጥሩ አይደለም። ዛሬ በእውነት በጣም ከተኛሁበት በዚሁ በተኛሁበት ነው አሁን ተነስቼ ቪዲዮ መስራት አለብኝ ብዬ እንትን ያልኩትና ትንሱ ባንቺ በጣም ቅር ብሎኛል። ሲቀጥል ደግሞ አላዛር አዎ አጥፍተሃል፣ ያለህበት ነገር ጥሩ አይደለም። በአንተ እንደዛ መሆን እኔ ደንግጬ ታመምኩኝ። ይሄ ጥሩ ነገር አይደለም። ኑና እዚህ እንነጋገር። በቃ ጥፋተኛ ነህ አንተም፣ ያለውን ነገር ብንነጋገር ጥሩ ነው እና ቤዛ የምትባየዋ ልጅ ደግሞ ከመሀላቸው ውጪ መሀል ሆነሽ ዝም ብለሽ እነሱን በቃ እንዳይግባቡ መሀላቸው ሆነሽ ድንበር አትሁኚ። በቃ ይነጋገሩበት እነሱ፣ አንቺ ከመሀሉ ውጪ። ኤፍሬምም ጥሩ ስራ አልሰራህም። ጭራሽ ከመታሁ በኋላ ደግሞ ቤቱ ላይ ሄደ ትንጎባለላለህ እንዴ? ምንድን ነው አንተ ሰው የለውም ብለህ ነው ወይስ ምን እንዲሆን ፈልገ ነው? እኔ አሞኝ እንጂ በደቂቃ እኮ መመጣ ነኝ አዲስ አበባ። በእውነት አንተ ምን ሆነሃል እንዴ ኤፍሬም? ለእኔም ልጄ ነህ። እኔ ማዳላት አልፈልግም፣ ግን ቢሆንም አንተ ከመታሁ በኋላ እቤቱ ሄደ ገልበጥ ገልበጥ የምትለው አንተ ሰው የለውም ብለህ ነው? ምንድን ነው? ቆይ አንተ አላማ ካልገባኝም ነው ወደ ሌላ ደረጃ እንድንዳረስ ፈልገ ነው? እኔ ምንም ነገር ያንተ ነገር አልገባኝም። ማስመታተቅ ሳያንስ ቤቱ ድረስ ትሄዳለህ፣ አታፍርም? እንደው ትንሽ እፍረት እንኳን አይዝህም እንዴ? ምን አይነት ልጅ! ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ይሁን እስቲ ለበጎ ነው፣ ለበጎ ነው። እኔም ትንሽ ላገግምና ይሻለኝ፣ እነሱ ካልመጡ እሄዳለሁ። ግን አንተ ኤፍሬም እውነት ገደብህን ወቅ፣ ልክህንም ወቅ፣ ገደብ አትለፍ እሺ። እውነት ምን ነው ስነ ስርዓት አድርግ። በቃ እኔ ከዚህ በላይ ልናገርክ አልችልም። እውነት ቢያንስ አንተ አላዛር ጓደኛክ ነው፣ እንደዛ ማድረግም አልነበረብህም እውነት። እና እባክህን ገደብህንና ቦታህን እወቅ ብዬ እልሃለሁ። በዚህ አጋጣሚ ቪዲዮ እንድታይ ነው። ሲቀጥል ደግሞ ትንሱ በመሀል እያቋረጥኩ ስለሚደክመኝ ነው ቤተሰብ። ትንሱ በእውነት ቢያንስ ደውዬልሽ ነበር ስልክ አታነሺም። አላቅም ምን እያሰብሽ እንደሆነ፣ ግን የምታደርጊው ነገር ጥሩ አይደለም። አሁንም እነግርሻለሁ ይሄ የምታደርጉትን ነገርና እልህ የተጋባ ንግግር እልህ ውስጥ ገብታችሁ የምታደርጉትን ነገር አቁሙና አሁንም ቢሆን ኑ እያልኩኝ ነው። እኔ እያመመኝ ነው፣ አታድክሙኝ እባካችሁ፣ እባካችሁ ኑ በቃ ኑና እዚህ እናውራበት፣ እንነጋገርበት። በቃ ይሄ የምታደርጉት ነገር እኔ ምንም ደስ እያለኝ አይደለም። እውነት እንሱም እኔ በጣም ቅር ብሎኛል፣ በአንቺ በጣም አዝኛለሁ። እንዲህ አይደረግም በቃ እውነት እርስ በራስ ትደጋገፋላችሁ ሲባል ጭራሹ መሀል ሜዳ ላይ በቃ ጠባቂ እንደሌለው ሰው መረን ሆናችሁ እንደዚህ ትሆናላችሁ እንዴ? ምን እየሆናችሁ ነው? ጤነኛ አይደላችሁም? እሺ እኔ ሳላሳዝናችሁም መታመሜን ታውቃላችሁ አይደል? ምን አለበት ተያይዛችሁ መታችሁ እዚህ ብንነጋገር። እኔ መድኃኒቴንና መርፌውን ልጨርስ እንጂ ማትመጡ ከሆነ እመጣለሁ። እዛ መጥቼ ግን ትንሱ ታፍሪያለሽ። እውነቴን ነው ምልሽ፣ ብትመጡ ይሻላችኋል። እና ይሄንኑ መልእክት ላስተላልፍ ነው። እና ደግሞ ቤተሰብ በእውነት እቺ ቤዛ የምትባለዋ ልጅ እኔ ምንም ደስ አላለችኝም። በቃ ልጆቹ መሀል አንቺ ለምን አትወጭም? ከልጆቹ መሀል ሂጂ ወደ ኤፍሬም። በአንቺ የተነሳ ልጄ ተደበደበ፣ ተመታ። ከዚህ በላይ ምን ይሁን ብለሽ ነው አሁን ደግሞ ተመልሰሽ ስሩ የምትገቢው? አትሂጂ በቃ የአንቺ ዝምድና ይቅር፣ ዝምድናችሁንም ይቅር። በቃ እኛ አንፈልግም ያንቺን ዝምድና። እንዴ በስመ አብ ወልድ፣ ልታስገድዪው ነው ወይስ ምንድን ነው አላማሽ? ስለዚህ ውጪ ከመሀላቸው በቃ ውጪ፣ ሂጂ ወደ ፍቅረኛሽ ወደ ኤፍሬም ተመለሺ። ይወድሻል ኤፍሬም፣ ስለሚወድሽ ነው እንደዚህ የሚያደርገው። ስለዚህ ወደ ኤፍሬም ተመለሽ። ልክ እየሰራሽ አይደለም። ምንድነሽ አንቺ? ማነሽ ከጎኑ የምትሆኚው? ትንሱ እንደገና ከህይወቱ አርቀሽ አንቺ ከጎኑ የምትሆኚው ማን ፈቅዶልሻል? ስለዚህ ውጪ ከህይወቱ በቃ። እኔ ተናግሬያለሁ። አላዛር የምታደርገው ነገር ጥሩ አይደለም። እውነቴን ነው የምልህ። ነገ የሚያስወቅስህ ነገር፣ ነገ ክፉ ነገር ላይ የሚያደርስ ነገር አታድርግ። በቃ ይሄ ቀላል አይደለም። እቃቃ ጨዋታ አይደለም የያዛችሁት። ሰው በዚህ ጋር ተደሰተ ሲባል በዚህ ጋር እንደገና ሌላ ችግር። ምን እየሆንክ ነው? ስለዚህ እቺ ቤዛ የምትባለዋን ልጅ ከህይወትህ ካስወጣ። ምንም የእሷ ዝምድና አንፈልግም እኛ፣ ባፍንጫችን ይውጣ በቃ። ዘመድ ናት ገለመሌ ምናምን ዘመድ የሆነች እንደሆነ ፍቅረኛህን እናንተን መሀል ገብታ ማለያየት አለባት እንዴ? ምን ማለት ነው? በቃ አስወጣት፣ ከህይወትህ አስወጣት። ይሄ መጨረሻ ነው የምነግርህ። እና ብድግ ብለህ ደግሞ ና፣ እኔ እያመመኝ ነው ና ብያለሁ። ስማኝ በቃ እንደ መልእክትም እንደ ቁጣም ነው። ስለዚህ ና ትንሱ ደግሞ ሂጂ፣ በቃ ሂጂና ቤት ይዘሹ ነይ እባክሽን። ትንሱ ልለምንሽ፣ አሁንም አንቺን ነው የምለምንሽ። ነይ በቀየምሽም መልሼ አንቺን እየለመንኩኝ ነው። ይዘሹ ነይ። እውነቴን ነው የምልሽ፣ ሆዴን አትበጥሹ ነገርኩሽ ትንሱ። እና ይሄንን ይመስላል ቤተሰብ። በእውነት እኔ በጣም በእነዚህ ልጆች በጣም አዝኛለሁ። በዚች በቤዛ በምትባለዋ በጣም ነው ያዘንኩት። መሀላቸው ገብታ ይሄ ሁሉ ድራማ መፍጠር አያስፈልግም። በቃ ወደዛ ወደ ፍቅረኛዋ መመለስ ነው ያለባት። እውነት ቤተሰብ የምናገረው ነገር ስህተት ካለው አላቅም፣ ግን የተሰማኝን ነው እየተናገርኩኝ ያለሁት። ምክንያቱም በምንም መንገድ ላገኛቸው አልቻልኩም። እኔ ደግሞ አሞኛል፣ ቤት በኩል አግኝቼ ልተንፍስሽ ቤተሰብ። ሲቀጥል እውነት በጣም አዝኛለሁ በትንሱ አላቅም። ምክንያቱም እሷ ከጎኑ መሆን ነበረባት። አዎ መጀመሪያ አላዛር አጥፍቷል፣ ጥፋት ሰርቷል፣ አላጠፋም አይደለም፣ ግን እልህ መጋባት ጥሩ አይደለም። ምክንያቱም የነገ አጋሯ ነው እና እንዲህ ተመቶ የተመታው በእሷ ምክንያት ነው። ተመቶ ቆስሎ ቤቱ ተኝቶ እንደገና እሷ ለ3 ቀን ያህል ሄዳ ሳታየው እንደገና አሁን ደግሞ ያው እንግዲህ information ከየት እንደሚደርሳት ባላቅም አብረው ሲወጡ አየ ሰምታ መታ እንደገና ሰው መሀል መማታት ማለት ይሄ ጥሩ አይደለም። ይሄ ለአንድ ለትዳር አጋር ይሄ ጥሩ አይደለም። ስለዚህ እኔ ቤተሰብ በጣም በትንሱም አዝኛለሁ ባደረገችው ድርጊት፣ ባላዛርም ደግሞ አዝኛለሁ፣ ምክንያቱም አጥፍቷል። እንደገና በኤፍሬም አዝኛለሁ። ኧረ በማን ያላዘንኩት፣ በሁሉም አዝኛለሁ። እውነት በቃ ኤፍሬምም ቤዛም በቃ ከህይወታቸው ውጡ። እናንተ ሁለታችሁ ትዋደዳላችሁ፣ ሁለታችሁ በቃ አንድ ላይ ሁኑ። እንዴ ምንድን ነው ይሄ ሁሉ ውጥንቅጥ ማውጣት? ይሄ ሁሉ ምንድን ነው እሱ እንዴ? ይሄ በጣም የሚከብድ ነገር ነውና እባካችሁን የራሳችሁን ህይወት ኑሮ ላለው። ሲቀጥል ደግሞ ቤተሰብ እንግዲህ እኔ በንግግር ያስከፋሁትም ሰው ካለ በዚህ አጋጣሚ ይቅርታ ጠይቃለሁ። ግን ደግሞ አሁን ትንሽ ውስጤ ጥሩ ስላልሆነ ነው እንጂ ተነስቼ ብሄድ ደስ ይለኛል። ያልጨረስኩት መድኃኒትም ስላለ ነው። እኔ እኮ የሚገርመኝ ቤተሰብ ደግሞ ከመታው በኋላ፣ ኧረ ወይኔ ሰው ልጅ ድፍረት! ከመታው በኋላ ካስመታው በኋላ እቤቱ ገብቶ ይንቆራጠጣል። ይሄ ምን አይነት ንቀት ነው? እንዴት አይነት ንቀት ነው? ቆይ እኔ ያልገባኝ ነገር የእውነት እንዴ እንኳን መታወቅ ምን ላይ ነው ያለኸው? ምን ላይ ደረስክ? አልሞትክም ወይስ ተረፍክ ብሎ ሊያየው ነው? እስቲ ምን ሊያደርግለት ነው ሲመቶ የሚንጎባለልበት? የእውነት እኔ በጣም ወይ እግዚአብሔር የሚገርም ነው እውነት። የሰው ልጅ ሰውን ከመታ በኋላ እንደገና መቶ ቤቱ ላይ ምናምን act ያደርጋል። እኔ በእውነት በጣም የሚገርመውና ይሄ ደስ አይልም። ከአንድ ጓደኛ አይጠበቅም። በቃ እውነት ኤፍሬም አላዛርን ታውቀዋለህ። እውነት ምንም ቢሆን በክፉም በደግም ትተዋወቃላችሁና ይህ አይደረግም። ኧረ ነውር ነው ደግሞ ጀግንነት አይደለም። አንተ በሰው አስመትተክ መተህ መንጎባለል ጀግንነት አይደለም እና እባክህን እባክህን ራስህን እወቅ፣ ወደ ራስህ ተመለስ። ጥሩ ስራ እየሰራህ አይደለም። ለምን ያልተገባ ነገር ውስጥ እንድንገባ ትገፋፋናለህ? እና እባክህን ኤፍሬም ተመለስ ነው የምልህ። ሌላ መናገር አልፈልግም። ሲቀጥል ደግሞ አላቅም ቤተሰብ በሆነ በ comment ም ቢሆን አጨናንቋቸው ወደዚህ እንዲመጡ ተናገሯቸው። ቤተሰብ አደራ ምላችሁ ነገር ምንድነው? ሂዱ በሏቸው፣ ወደዚህ እንዲመጡ ፈልጋለሁኝና ሂዱላት ማሚጋ ማሚጋ ሂዱ ብላችሁ ወደዚህ እንዲመጡ አድርጉልኝ። ምክንያቱም ድካም እየተሰማኝ ስለሆነ ነው። ይቅርታ ቤተሰብ። በቃ ይሄውን ነው የምለው፣ ሌላ የምለው ነገር የለም። እና ቤተሰብ ይሄንን ይመስላል። በ comment አጨናንቋቸው ላለውኝ ትንሱም ልክ እንዳልሆነች በእውነት እናንተም የሚገባችሁ ይመስለኛል። ከማናቀው ልጅ ሄዳ አበባ መቀበል፣ እንደገና ደግሞ ኤፍሬም ሲጠራት ቤት ድረስ መሄድ፣ ይሄ በጣም ተገቢ አይደለም። በቃ ከአንድ ሴት ልጅ አይጠበቅም። ምን ታውቀዋለች? ምኑን ታምናለች? ነይ ሲላት እሺ አመመኝ ሲላት ቤት ድረስ ትሄዳለች እንዴ? ምን አይነት ሞኝነት ነው? ሴት ልጅ እኮ የወንድ ልጅ ቤቱ ዝም ብላ እንዴት ዘው ብላ ትገባለች? ምን እንደሚያደርጋት እዛ ጋር ምን ታውቃለች? ስለዚህ ይሄ ጥሩ አይደለም። በቃ ይሄ ተገቢ ስላልሆነ የዋህነት ሊሆን ይችላል፣ መልካምነት ሊሆን ይችላል፣ አዎ ደንግጣ ሊሆን ይችላል። ግን ይሄ ጥሩ አይደለም። ራሷንም አደጋ ውስጥ ነው የምትከተውና ማንም ሰው ደውሎ ሲጠራት ብድግ ብላ መሄድ የለባትም። ራሷን መጠበቅ አለባት ብዬ አምናለሁ። ለማንኛውም አሁን የሆነ ሆኗል፣ የተፈጠረ ተፈጥሯል። ወደ ኋላ መልሰን ውሃ እናፍስምና እባክህን አላዛር ደግሞ ለበቀል የምትነሳሳውን ነገር ለሱ መልስለታለሁ፣ ለሱ እንዲያደርጋለሁኝ የምትለው ነገር አቁም። በቃ እኔ አልፈልግም። እልህ መጋባታችሁን ጭራሽ ነው የማልፈልገው። እባክህን አላዛር በቃ ጸቡን ተውና እና ለኔ ስትል ለኔ ብለህ አላዛር እባክህን እባክህን አታስደንግጠኝ በእናትህ። ስለዚህ ናብዬ እማጸናሃለሁና ከዚህ ሌላ ምላችሁ ነገር የለም። በቃ ሁላችሁንም ትንሱዬ እባክሽን እባክሽን፣ እኔ ብቀየምሽም የትም አልጥልሽም፣ ልጄ ነሽ። ግን በቃ ይዘሽው ነይ። አሁንም ወደ ሌላ በቀል እንዳይነሳሱ በእናትሽ፣ እኔ አልፈልግም። በቃ እንድትመጡ ነው የምፈልገውና ቤተሰብ ይሄንን ያህል ካልኩኝ ይበቃኛል። ትንሽ ድካም ድካም እየተሰማኝ ስለሆነ ከዚህ በላይ የምላችሁ ነገር የለም። ከጎናችን ስላላችሁ እናመሰግናለን። የምትጠይቁኝ ሁሉ እግዚአብሔር ይባርካችሁ። ደህና ነኝ ብያለሁኝ። አሁን ምንም አይደለም፣ እግዚአብሔር ይመስገን። ደህና ሁኑልኝ።